ክርስቲያን ሁለት አካል መሆን አይችልም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንቁዬ ያፈራቻቸው ንቁ ሚዲያ፣ ንቁም እንቁም ወርቅ የሆነ ሚዲያ፣ ምንም የማይፈልግ የሃይማኖት አርበኛ፣ ጥምቀተ ባህሩን እነኛ አበይት በዓላት በተለይ በምንጃር ሽንኮራ ታሪኮቹ በአግባቡ ለውጭ ዓለም ለሀገር ውስጥ ታሪኩ እንዲተላለፍ በእውነት የሚዲያ ስንት ነው ወጪው? ከባድ ነው፣ እናውቀዋለን ሁላችን አምጥታ አሳይተናል። ምንም ሳናወጣ በነፃ የቦታውና የበዓሉ ታሪክ እንዲተላለፍ ስላደረጉልን እነሱንም በእውነት የአገልግሎት ዕድሜያቸውን ሰፊ አድርጎ ይስጥልን በሉና በቅዱስ አማኑኤል ስም እንታመሰግኑልኝ።
ሐሰት አትመስክር ብሏል። ይህ ሁሉ ወንጌሉን ተጥሶ ነው። ሐሰት መስካሪውም ሌባውም ፖሊስ የሚያስቸግረው ተወንጌል የወጣ ነው። ያን የዘራው እህል ፈርሶ በስብሶ ቅጠል ሆኖ ከተነሳ ትንሣኤ ሙታን የለም እንዴት ትላለህ? የመንግስትን ቃል አጠረ ብሎ አያስረዝሙም አለ፣ ረዘመ ብሎ አያሳጥሩም።
ጸናጽል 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 ለአሮን ካህን ጽላተ ሙሴ ዕፀ ጳጦስ ዘሲና ጽላተ ሙሴ።
ሰራዊተ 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 መላእክቲሁ ለመድኃኔ ለመድኃኔ አልዘምሩ የቀውሞ ለመድኃኔ ለመድኃኔ ዓለም የቀውሙ ለመድኃኔ ለመድኃኔ ዓለም የቀውሞ ለመድኃኔ ለመድኃኔ ዓለም የቀውሙ።
አይደረ ሰላምነ ቅድስት ወእህቶሙ።
ውስተ ሰማያት ዐርገ ይመጽእ በስብሐት ዐርገ ውስተ ሰማያት ወነበረ አቡሁ ዳግመ ይመጽእ በስብሐት ዐርገ በየማነ አቡሁ ዳግመ ይመጽእ በስብሐት ወነበረ በየማነ አቡሁ ዳግመ በስብሐት ዐርገ በየማነ አቡሁ ዳግመ ዐርገ በስብሐት ዐርገ በስብሐት ዐርገ ዐርገ በስብሐት ወነበረ ዐርገ በስብሐት ወነበረ ዐርገ በስብሐት ወነበረ ዐርገ በስብሐት።
ዐርገ በስብሐት ዐርገ በስብሐት ዐርገ በስብሐት ዐርገ በስብሐት ዐርገ በስብሐት ወነበረ ዐርገ በስብሐት። በእጃችሁ ወነበረ ዐርገ በስብሐት ወነበረ ዐርገ በስብሐት ወነበረ።
ዕለቱን ትምህርተ ወንጌል የሚያስተምሩን አባታችን መላከ ሰላም ቆሞስ አባ ዮሴፍ ታመነ ይሆናሉ። ለ15 ደቂቃ ቢበዛ አባታችን ያስተምሩናል፣ እኛም እንማራለን። እግዚአብሔር ይነግረናል በአባታችን በኩል፣ እኛም እንሰማለን። አባታችን የሚናገሩበትን አንደበት እኛ የምንሰማበትን እዝነ ልቡና አምላካችን ቅዱስ አማኑኤል እሱ ያድለን። መድረኩን ለመንፈስ ቅዱስና ለአባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እንደምን ዋላችሁ? በድጋሜ እንደምን ዋላችሁ? አሜን። የእግዚአብሔር ስሙ ለዘላለም የተመሰገነ የተቀደሰ ይሁን። እንግዲህ እንደ እግዚአብሔር አነሳሽነትና እንደ መንፈስ ቅዱስ ፈጻሚነት የትምህርቴ ርዕስ የሚሆነው በአንደኛ ቆሮንቶስ 15 ቁጥር 12 ላይ ያለውን ኃይለ ቃል እንማማራለን እንደ እግዚአብሔር ፈቃድ። አንደኛ ቆሮንቶስ 15:12 ላይ ወእምከመሰ ንሜህር ለባዕድ ወንብል ተንሥአ ክርስቶስ እሙታን የሚል ቅዱስ ቃል ነው። ሐዋርያው የተናገረው ብርሃናተ ዓለም ቅዱስ ጳውሎስ ይህንን ቅዱስ ቃል አስቀምጧል። ይህ ማለት ክርስቶስ ከሙታን ተለይቶ ተነስቷል የሚለውን ኃይለ ቃል ነው መነሻ የምናደርገው በአማርኛው ማለት ነው። ክርስቶስ በሉ እስቲ ከሙታን ተለይቶ ተነስቷል። ድገሙ። ክርስቶስ ከሙታን ተለይቶ ተነስቷል። ክርስቶስ ከሙታን ተለይቶ ተነስቷል። አዎ እንግዲህ የመግቢያችን ቃል ርዕሱ ይሄ ነውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ተነስቷል። ሞትን ድል አድርጎ አሁን ቅድም ሊቁት ያስተላለፉት እንደነበረው ሞትን ድል አድርጎ ተነስቷል። ስለዚህ ተነስቷል ብለን ለሌላው የምናስተምር ከሆነ እንግዲህ ከመካከላችሁ ሙታን ትንሣኤ ሙታን የለም የሚሉ እንዴት ይኖራሉ ነው የሚለው ሐዋርያው ጳውሎስ። ከመካከላችሁ እኛ ክርስቶስ ከሙታን ተለይቶ ተነስቷል ስንል እንግዲህ ከእናንተ መካከል ክርስቶስ ከሙታን ተለይቶ አልተነሳም የሚሉ አሉ የሚል ነው የሚለው ቃሉ። ይህ የፈሪሳውያንና የሰዱቃውያንን ሲያመጣ ማለት ነው። ስለዚህ ክርስቶስ ከሙታን ተለይቶ ተነስቷል ብለን ስንል ከእናንተ መካከል ግን ክርስቶስ ከሙታን ተለይቶ አልተነሳም የሚሉ እንዴት ይኖራሉ የሚል ነው ቅዱስ ቃሉ። ስለዚህ እነዚህ ከሙታን ተነስቶ አልተነሳም ላለው ወረድ እያለ ምንድን ነው የሚለው ወደታች? አንተ ሰነፍ እስቲ አስተውል፣ የዘራው እህል አልሞተምን? አልበሰበሰም? ቅጠል አልሆነም? እንደገና አላፈራምን? ስለዚህ ያን የዘራው እህል ፈርሶ በስብሶ ቅጠል ሆኖ ከተነሳ ትንሣኤ ሙታን የለም እንዴት ትላለህ ተብሎ ለፈሪሳውያን እና ለሰዱቃውያን መልስ ተሰጥቷል። ሐዋርያው ጳውሎስ እዛው እያብራራ መልሶላቸዋል ማለት ነው። እዛው እያብራራ ስለዚህ ክርስቶስ ስለኛ ለኛ ሲል ለኛ ፍቅር ሲል እንደሞተ ሞቶም ደግሞ እንደተነሳ እኛ ደግሞ ትንሣኤ ሙታን እንዳለ ፈርሰው በስብሰው እንደማይቀሩ ትንሣኤ ሙታን ሞተው የማይነሱ ከእንስሳት በስተቀረ ሌላው ተነሽ ነው። ሰው የአዳም ዝርያ በእናቱ ማህፀን ደም ሆኖ እንኳ የወረደ ሳይቀር ገደል የገባው ውሃ የወሰደው ጅብም የበላው በልዩ ልዩ ሞት የሞተ ቢሆን ግን ወይትጋባ ጸበለ ሥጋ ወይዘርዘር ኩሉ ዘፍጥረታተ ህምዝ ይላል። አዋጅ መልአኩ የሚያውጀው አዋጅ አለ። አንድ ጊዜ የሚመታው አለው ደወል አለውና ሲመታ ከያለበት ይሰበሰባል ይላል። እዛ ደግሞ በሁለተኛው ሲመታው ደግሞ ትኩስ ሬሳ ይሆናል ይላል። በሶስተኛው ደግሞ ሲመታው ተነሳት ወገሌ ብለው ተንቅልፉ እንደቀሰቀሱት በድረግ ብሎ ይነሳል። ከመጽፍቀተ ሮማን ነው የሚለው። ሮማን የሚባል ዛፍ ስላለ እንትኑ ፍሬው ንብብር ነው፣ ጭፍቅፍቅ ያለ ነው። ከመጽፍቀተ ሮማን እንደዛ በመጨናነቅ ይነሳል ይላል። በዛውም በመላእክት ቋንቋ በሚያስተምሩት አባቶች በሚቀድሱት በሚሰልሱት ሰዓታት ለሚቆሙት በመልአኩ ስንዝር አንዳንድ ስንዝር ለካህናቶች ይሰጣል ይላል። በመላእክት ቋንቋ ስላመሰገኑ ተጨፋፍቀው እንዳይቆሙ። አቤት የሱ ስራ ይረቃል ጎበዝ። በእኛ በመዋቲ አንደበት የሚነገር አይደለም። የመድኃኔዓለም ስራው በጣም ከባድ ነው ወገኔ። ስለዚህ ይህንን ያደረገልን እሱ ከሰማየ ሰማያት ከዙፋኑ ላይ የወረደው እኛ በበደል ነው በደል ነው አዳም በበደለ ነው መድኃኔዓለም የካሰው አካሉን ማለት ነው። ስለዚህ ትንሣኤ ሙታን ክርስቶስ ከሙታን ተለይቶ ተነስቷል ብለን የምናምንበት ይሄ ነው ትልቁ አብይ ጉዳይ። ሐዋርያው ጳውሎስ ብርሃናተ ዓለም ገልጾታል። ስለዚህ ክርስቲያን የሆነ ሁሉ ክርስቶስ ከሙታን ተለይቶ የተነሳ ከሆነ እኛም ደግሞ በዳግም የምንነሳ መሆናችንን ማም ደግ ስራ ማም ክፉ ስራ በኋላ የመመዘኛ ጊዜ ስላለው ትንሣኤ ሙታን በሚጠራበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉም ስራው እየግንባሩ ላይ ተጽፎ ስለሚነሳ ፋይል ክፈቱልኝ፣ ዶሴ አለኝ፣ ተገሌ ጋ ክስ አለኝ፣ ፍርድ አለኝ ማለት በማይቻልበት ሰዓት ይሄ ለእኔና ለእናንተ የሚጠብቀን ትልቁ ትንሣኤ ይሄ ይጠብቀናል። እኔና እናንተን ይጠብቀናል። ይሄ ይህ እንደሚጠብቀን ማመን አለብን። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተ ሲል ሙቶ እንግዲህ ጌታችን ኢየሱስ ክርስቶስ ከመቃብር ከተነሳ በኋላ አሁንም እንደተባለው ዘጠኙን ኪዳናት እያስተማረ 40 ቀን ቆይቶ በ40ው ዕለት ወደ ሰማይ ያረገበት ትላንትና 40ውን ሐሙስ ዕለት አክብረናል ማለት ነው። ከዚህ በኋላ በድጋሜ ሌላ ቃላት አለ ደግሞ በወንጌሉ ላይ ስንመለከት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወእምዝ ይላል፣ ስለ ዕርገቱ ማለት ነው። ወእምዝ አውጽኦሙ አፍአ እስከ ቢታንያ አንሥአ እዴሁ ወአንበረ ላዕሌሆሙ ወባረኮሙ የሚል ቃል ቅዱስ ቃል አለው እና ይሄ ምንድን ነው ማለት ብለን ስንመለከተው ጌታችን ኢየሱስ ክርስቶስ እስከ ቢታንያ ወደ ውጭ አወጣቸው ነው የሚለው። እስከ ቢታንያ ወደ ውጭ አወጣቸው። አሁን ምን ሊያደርጋቸው ነው? ስልጣነ ክህነት ሊሰጣቸው ነው። እስከ ቢታንያ ወደ ውጭ አወጣቸው አለ። ወደ ውጭ አወጣቸው፣ እጁንም አንስቶ በላያቸውም ጭኖ ባረካቸው። እየባረካቸው ራቀ፣ መጠቀ፣ ወደ ላይ ወጣ ነው የሚለው። ክብር ምስጋና ለእግዚአብሔር። አዎ ይኸውላችሁ እየባረካቸው ወጣ። አሁንም አማኑኤል እኛን እየባረከን በላያችን ላይ እያንዣበበ እንዲህ እንደ ጥላው በላያችን ላይ እያንሳፈፈ እየባረከን ነው። አሁን አማኑኤል ምነው አናየውም ብንል ኃጢአተኛ ስለሆን ስለማናየው ነው እንጂ እሱ እየሰራ ነው ስራውን። ይህን ህዝብ የመሰንበቻው ፀሐይ አይታችኋል አይደል? እቤት እንዲያው ሚያው የሚያሰኝ ፀሐይ ትላንትና ጀምሮ ይኸው በደመና ሸፍኖ ሰማዩን ተየት አመጣኸው የማይባል አምላክ ያንቀባርረናል። አሁን አየሩን ለወጥ አድርጎ ማለት ነው። አየሩ ለወጥ ብሏል። አሁን ክብር ምስጋና ለእግዚአብሔር። አሁንም ይለውጥልን። ስለዚህ እነርሱም ሰገዱለትና በታላቅ ደስታ ወደ ኢየሩሳሌም ተመለሱ። በቤተ መቅደስም አለ እያገለገሉ ኖሩ ይላል። ክብር ምስጋና ለእግዚአብሔር። አዎ ንበሩ በኢየሩሳሌም እስከ ትለብሱ ኃይለ ማርያም ብሏቸው ነበርና ኃይል እስከምትለብሱ ኃይልን እስከምታገኙ ፍሩሃን ነበሩ ሐዋርያቶች። እስከምሰጣችሁ ድረስ ከኢየሩሳሌም ማለት ከቤተ መቅደስ እንዳትወጡ በኢየሩሳሌም ኑሩ ብሏቸዋል። ነገ እሑድ አሁን ጰራቅሊጦስ ይባላል። 50 ዕለት ነው። በ50 ዕለት ወርዶ በእሳት ነበልባል በሚንቦገቦግ እሳት በነበልባል እሳት ተመስሎ ወርዶ ባርኮ እጁን ጭኖ ስልጣነ ክህነቱን፣ ዲቁናውን፣ ቅስናውን፣ ቁምስናውን፣ ጵጵስናውን፣ ፓትርያርክነቱን ሾማቸው ይላል። አውቀ ይሾማ እግዚአብሔር። በዚህ ነው አሁን ተሰጥቶ ሲወርድ ሲዋረድ የምንቀበለው ተፓትርያርክ ተምን ተምን የምንቀበለው ከዛ የመጣ ነው፣ እኛ ወጣ ነው አይደለምና። ይቺ ቢታንያ ማለት ከኢየሩሳሌም 30 ምዕራፍ ናት። 30 ምዕራፍ ማለት 6 ኪሎ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እዛ ቢታንያ ላይ የሰራው ስራ በጣም ብዙ ብዙ ታሪክ አለውና በእኔ አንደበት የሚዘረዘር አይደለም። በመዋቲ አንደበት ታይሆን እንደው ነካ ነካ እንደ ጭልፋ ጭልፋ አሁን እጃችን እንዳይፈታ ወጥ እንደምነው ጨለፍ ጨለፍ እናድርገው ብለን እንጂ አነጋገሩ ይሄ አይደለም። መስረት ታርጎ ቢነገር አሁን ያቁነጠንጣል። ለምሳሌ ወንጌል በሰናፍጭ ይመሰላል። ሰናፍጭ አሁን ትፈጭና ትሰለቅና እሳት ላይ ቁጭ ቢያረጓት ሕዋሳቶቹ ይመጡና ዱቄት መስሏቸው ነካት ያረጓት ድብን። አዎ ድብን። ወንጌል በሚሰበክበት ቦታ ጆሮ ግንድ ያሳክካል። እንትን አለው ይሄ እንደ ሚጥሚጣ ለማሰማት በጣም ከባድ ነገር ስላለ ማለት ነውና እኔና እናንተ የእግዚአብሔርን ቃል ትንሰማ በረቀቀ መልኩ እግዚአብሔር ለእኔና ለእናንተ ያደረገልን ምንድን ነው? ወንጌል ማለት የሰው ልጅ መዳኛ ማለት ነው። የሰው ልጅ መዳኛ፣ ሰው ከስህተት ወደ ምሕረት የሚመለስበት፣ ከጥፋት ወደ እምነት፣ ከክህደት ወደ እምነት፣ ከእምነት ወደ ስራ፣ ተስራ ደግሞ በነፍስ ያገናዘበ ነገርን ሐሰት ባልተጨመረበት፣ ሐሰት ባልተበረዘበት ክርስቲያን ነውና ክርስቶስ ተብሎ ክርስቲያን ስላሰኘን ክርስቲያን የማይዋሽ ስለሆነ ክርስቲያን አንድ መልክ አንድ አካል ስላለው፣ አንድ ገጽታ ስላለው ክርስቲያን ሁለት አካል መሆን አይችልም። ስለዚህ ክርስቶስ አንድ ነው። ክርስቶስ ተብሎ ክርስቲያን ያሰኘን እኛ ምን ልንሰራ ነው? የክርስቶስን ስራ ልንሰራ ነው። አሁን እዚህ ያለው ሕዝብ ሳየው ከሌላም ቦታ የመጣ ይሁን ከየትም የመጣ ይሁን በረከት ከትከት ያልነ እንዴት እንዲህ አንድ ቤት እንደው እንዴት ያሸንፈናል? የማይሆን ጉዳይ ነው። አንድ ቤት ለዚህ ሁሉ ሕዝብ ይኸው እዛ አድርሳችሁታል። አሁን በእውነት እዛ አድርሳችሁታል። በእናንተ ጠላ እንኳ ሸጣ የማትቀረው እንደኔ ሰነፍ ያልሆነች እሷ እንኳን ሳንቲም እያወጣች ነው የቤተ ክርስቲያን እዚህ የደረሰው ማለት ነው። ይሄ ሁሉ ጠብቆ ምን ነበረብን? አፋችሁን አፍሩ እስከሚባል ድረስ መቅሰፍት መጥቶብን ነበረ። ይገርማል። አፋችሁን አፍሩ እንዴ ልብን ነበር የማፈንተ ነገር። አፍ ቢታፈን ትንፋሽ ምን ዋጋ አለው? እውነት በመቅሰፍት ጨርቅ በመቅሰፍት ይመለሳል? መቅሰፍት በጨርቅ ይመለሳል? ወገኔ አፋችሁን ያዙ እስከምንባል ድረስ አንበጣው መጥቶ እያንዣበበ እያንኩብኩባው እየመጣ አዝመራችንን ሊበላ ምን ያህል ስንጨነቅ የነበረ ያንን ሁሉ ተታችን እመቤታችን ድንግል ማርያም አለርቲ ተዛ አማኑኤል ሆነው አትረባም ወዲያ ሂድ ሂድ ብለናል አሉት። አንበጣው መንገዱን አበጀ፣ የገባበትን አላየንም። ኮረናውም ይኸው እግዚአብሔር የተመሰገነ ይሁን፣ ይሄ ደርሰናል። ብዙ ልዩ ልዩ ነገሮች ብዙ ፈተናዎች ደርሰውብናል። ሰው አንድ ሰው በሁለት ወንበር እየከፈለ በመኪና ሄድ የነበረውን ረሳችሁት? እየከፈላችሁ ትሄዱ የነበረበትን እኔ ብዙ መንገደኛ ስለሆንኩ እኔ ነኝ የጎዳኝ እኔን ይመስለኛል። ይሄ ሁሉ ምንድን ነው? በፖለቲካ ጥቅም የመጣ ነው። ማርያም የተሰደደችው ስለ ፖለቲካ ጉዳይ ነው፣ በሌላ አይደለም። የፖለቲካ ጉዳይ፣ የስልጣን ጉዳይ፣ የስልጣን ሽኩቻ ይሄ ነው። ዛሬም ይሆን የስልጣን ጉዳይ ነው። ኮረና የሚለው ምናምን ማደነጋገሪያ ነው፣ ዋጋ የሌለው ነገር የስልጣን ሽኩቻ ነው። ስለዚህ ሁላችንም አንድ ሆነን ወደ አማኑኤል ልባችን ከሰጠን መከራውን አያገኘን። በስርዓት በቤታችን እንሞታለን፣ ተፈተን እንቀበራለን። ፈትሃ ታለው ግዕዝ የወጣ ነው ፍትሐት የሚባለው። እንደው እንዲሁ ዝም ብሎ ስራ መፍታት አይደለም። ፈትሃ ፈታ፣ የታሰረውን በጣጠሰ። ከዚህ የበለጠ ምን ስልጣን አለ? ፈትሃ አለ፣ ፈታ አለ። ፍትሐት የሚባለው ከየወጣ ነው። ፍትሐት ዘወልድን እስቲ ዲገሙት እስቲ ምንድን ነው የሚለው? ጠቅላላ ይህን ሁሉ የሰጠው መቼ ነው? በዚህ በ40ው ቀን በሙሉ ነው ያስተማረውና እንግዲህ ቤተ ክርስቲያን ሰባቱ ኪዳናቶች ማን ማን ናቸው ብለን ብንል እዚህ አይደለም ጥያቄው። እንግዲህ ይህንን አስተምሯል ጌታችን መድኃኒታችን ኢየሱስ ክርስቶስ። ስርዓት አስተምሯል፣ ሕግ አስተምሯል። አትግደል ብሏል፣ አትስረቅ ብሏል፣ አታመንዝር ብሏል፣ በሐሰት አትመስክር ብሏል። ይህ ሁሉ ወንጌሉን ተጥሶ ነው። ሐሰት መስካሪውም ሌባውም ምኑም ምኑም ፖሊስ የሚያስቸግረው ተወንጌል የወጣ ነው። በወንጌሉ ተሄደ አትስረቅ ብሏል። ለምንድን ነው የምሰርቀው? በሐሰት አትመስክር፣ ለምንድን በሐሰት የምመሰክረው? ኢትምሐል በሐሰት አትማል በሐሰት አትማል፣ እናት አባትህን አክብር ይባል ያ ቀርቷል። ያማ ጎጂ ባህል ሆኗል። ምን አባክ ታደርግልኛለህ ነው አባቱን ዛሬ እያለ ያለው ትውልዱ። ለምን ለመጥፋት ስለፈለገ አባትየው ሳይሆን ልጅየው እየሞተ ልጄ ልጄ እያለ አባት ልጁን ይቀብራል። በምንድን ነው? የእርግማን ማነስ አለመመረቅ እኮ ነው። ስለዚህ ወገኖቼ እና ክርስቶስ ወደ ቢታንያ ወጥቶ እጁንም አንስቶ በላያቸው ላይ ጭኖ ባረካቸው። እየባረካቸው ራቃቸው፣ እየመጠቀ እየመጠቀ እስከ ደመናው እስከሚገባ ድረስ ያዩት ነበር። አቤት መባረክ! እስከ ደመናው እስከሚገባ ድረስ ያዩት ነበረ። እኛ እርስ በርሳችን አንተያይም እንኳን ክርስቶስን ልናይ ማለት ነው። እኔና እናንተ ፍቅር ተሆንን መድኃኔዓለም እናየዋለን ማለት ነው። እናየዋለን ማለት ነው። በዓይንህ የምታየውን ወንድምህን ካልወደድከው የማታየኝን እኔን እንዴት ትወደኛለህ ብሎ ጥያቄ ስላለ ማለት ነው። እና እንደዚሁ እንደተሰበሰባችሁ በደብረ ጽዮን ይሰብስብ መድኃኔዓለም ጌታችን ኢየሱስ ክርስቶስ እንዲሁ እንደተሰበሰባችሁ ክፉ አይንካችሁ፣ ደግ አይለፋችሁ። ደግ ነገር አትወዱም እ ክፉ ይምጣኒ። እስቲ እጃችሁን አውጡ በፈጠራችሁ ጌታ። እስቲ እጃችሁ እስቲ አውጡ አውጡ። ኧረ አልወጣም እንዴ! በስመ አብ አውጣ። ሴት ልጅ ትልቅ አዋቂ የለም። እጃችሁ አሁን ወደ ኮኗል።
ወደ ሥላሴ አመልክቷል። ወደ ላይ ወደ ሰማይ ወደ ሥላሴ አመልክቷል። መዓቱን እንዲያነሳልን እስቲ እንደው አንድ ጊዜ አጨብጭቡበት በእጃችሁ። ይደገማል፣ ይደገማል። ሶስት ጊዜ ነው ማለት ይደገማል። እና ታዲያ ይሄ ወጣ እጅ ደግሞ ተመልሶ ወደ ኪስ መግባት አለበት። እንዲሁ አይደለም የወጣው። ስለዚህ ስራ እንዲይዝ ነው፣ ስራ ለማስያዝ ነው። እና የመንግስትን ቃል አጠረ ብሎ አያስረዝሙም አለ፣ ረዘመ ብሎ አያሳጥሩም ይላልና እኔ እዚሁ ላይ እንግዲህ ክርስቶስ ከሙታን ተለይቶ ተነስቷል ከሚለው አንጻር ተነስቼ እዚሁ ላይ ይበቃኛል። አታብዛ ተብዬ ነበር። እንዲያው ትንሽ አለፍ ታላል አልቀርም። 3-4 ደቂቃ ነጥቅ ያለ ይመስለኛል። ይቅርታ ጠይቃለሁ። እና በተረፈ እግዚአብሔር ይስጥልን። የሰማነውን ቃል በልቦናችን አሳድሮ የመንግስት ወራሽ አድርገን ይቆየን።
ንቁ ኦርቶዶክስ ተዋሕዶ ሚዲያ በመካከላችን ይህንን በዓል ዓለም እያስተላለፈ ስለሆነ ከዋዜማው ጀምሮ ነው። ከዋዜማው ጀምሮ በዓሉን ቀጥታ እያስተላለፈ ነው ያሉት። በሁሉም ከሩቅም ከቅርብ የመጣችሁም በየቤታችሁ ከፍታችሁ በዩቲዩብ ንቁ የኦርቶዶክስ ተዋሕዶ ሚዲያ በሚል ዩቲዩብ ላይ ስለሚተላለፍ የገባችሁ ታሪኩን ከስዕል አድኖ ከመቅደስ ጀምሮ ያለውን ታሪኩን በደንብ ተደርጎ ስለተዘጋጀ ስለተሰራ እንድትከታተሉ እንጠይቃለን ማለት ነው። ጋና የምስክር ወረቀት አለ ብለዋል። እሱን የሰሩ የደከሙ የወጡ ወረዱ ባይገልጻቸውም የሚሸልመው ቅዱስ አማኑኤል ነውና በቅዱስ አማኑኤል ፊት የምስጋና የምስክር ወረቀት ይሰጣቸዋል። እነሱም ወደፊት ይበረታሉ፣ መልካም ስራቸውን ይቀጥላሉ፣ ሌሎቹም ወደ መልካም ስራ ይጋብዛሉና ከዚህ መቀጠል የሚሆነው የስጦታ ወይም የሽልማት መርሃ ግብር ነው የሚሆነው። አባቱን የሚሸልሙልን አባታችን ቆሞስ አባ ዮሴፍ ታመኔ የደብር አስተዳዳሪ ይሆናሉ። በቅድሚያ አቶ ካናታይ ታደሰ ወደዚህ ወደ አውደ ምሕረቱ እንድትመጣ እንጠይቃለን። ወደ ቅዱስ አማኑኤል መጥተህ እንድትባረክ። ካናታይ ሁላችሁም ታውቁታላችሁ። ለመልካም ስራ የሚጋደል ከፊት የሚቀድም ወንድማችን ነው። በመጀመሪያ ይህንን ምስጋና ሽልማት የሚወስደው እሱ ነው። አቶ ካናታይ ታደሰ። እስኪ እልል ብላችሁ አመስግኑ። ይሄን ጊዜ ነው እልል ብለሉ። ኮፍያ ነው። እሰይ እሰይ ወንድማችን። የምስጋና የምስክር ወረቀት ለአቶ ካነዬ ታደሰ ለባልጪ ደብረ ሰላም ቅዱስ አማኑኤል ቤተክርስቲያን 4 በ4 የሆነ የግብር ቤትና 65 ሜትር የዙሪያ አጥር ከ770 ሺህ ብር ከ370 ሺህ ብር በላይ ወጪ አድርገው በዘመናዊ መልኩ በብሎኬት ስላስገነቡልንና ቤተክርስቲያኒቱ ለሚያስፈልጋት ነገር ሁሉ የድርሻዎትን አስተዋጽኦ ስላበረከቱልን ይህንን የምስጋና የምስክር ወረቀት በቤተ ክርስቲያኑ ስም በቅዱስ አማኑኤል ስም ሰጥተኖታል። ሰበካ ጉባኤው ማለት ነው። ይኸው ይሰጡልናል። ይህንን መጀመሪያ ይህን ይስጡ። አመስግኑ፣ እልል በሉ እያጨበጨባችሁ እስኪ አመስግኑ። በረከቱን የሚወስደው ማን ነው? የታደለ ነው። አመስግኑ። የሚወስደው ማን ነው? የሚወስደው ማን ነው? እግዚአብሔር ይስጥልን። አታይ ወንድማችን ካላታይ ታደሰ ከ370 ሺህ ብር በላይ ወጪ በማድረግ ነው ይህንን የቤተክርስቲያን የግብር ቤቱን የሰራልን። ዋናው ነው ቤተክርስቲያኑ አንዱ አካል መመለኪያው መመስገኛ አጥሩ ዙሪያ አጥሩንም ጭምር ነው ያስገነባልን ወንድማችን። እግዚአብሔር ይስጥልን። 65 ሜትር ነው በ370 ሺህ ብር ማለት ነው። እስኪ በደንብ አመስግኑ ባካችሁ፣ በደንብ አመስግኑለት በወንድማችን ስም እግዚአብሔር ይስጥልን፣ ቤተሰብን ይባርክልን በእውነት።
ማርያም ምንም ወለእግዚእነ መድኃኒነ ኢየሱስ ክርስቶስ ናስተበቁ ንዱስ ቤተ ምሕረት ያዘለመ ጸሎት ንጉሥ ለተነበሩ ተንሥኡ ለታርማሱ ማርያም በቃለ ስብሐት ጸሙ ቁሙ አጽሙ ታምረ ድንግል ከመ ትስምዑ ንዑ ንስግድ ወንግነይ ላቲ ንዑ ንትፈሥሕ ወንትሐሠይ ባቲ እስመ እመ አምላክ ይእቲ ዘበድንግልና ክልኤቲ ዛቲ ትንቢቶሙ ለነቢያት ሞገሰ ስብከቶሙ ለሐዋርያት እሞሙ ለሰማዕት ወቶሙ ለመላእክት ላቲ ይደሉ ክብረ ስብሐት ወለወልድ ሰጊድ ወአሚን ለዓለመ ዓለም። ሰላም አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ወትረ ይርሐቅ እምኔየ ወእምነ ኩልክሙ በኩሉ ጊዜ ወኩሉ ሰዓት። እግዚኦ
እግዚኦ መሐረነ ክርስቶስ። እግዚኦ ኪርያላይሶን ኦ አምላክ ኦ አምላክ ኦ አምላክ ኦ ክርስቶስ ኦ ክርስቶስ ኦ ክርስቶስ
ያድኅነነ እመቱ
ያድኅነነ እመዓቱ ይሰውረነ በምሕረቱ እንተ ማርያም ወላዲቱ።
እመቱ ይሰውረነ
ያድኅነነ እመዓቱ ይሰውረነ በምሕረቱ እንተ ማርያም ወላዲቱ።
እመቱ ይሰውረነ
ያድኅነነ እመዓቱ ይሰውረነ በምሕረቱ እንተ ማርያም ወላዲቱ።
አምላክነ
ስምዐነ አምላክነ ወመድኃኒነ።
አምላክነ
ስምዐነ አምላክነ ወመድኃኒነ።
አምላክነ
ስምዐነ አምላክነ ወመድኃኒነ። እግዚኦ መሐረነ ክርስቶስ።
አቤቱ ጌታችን አምላካችን ምህላችንን አስተብቍዖታችንን ሐዘናችንን ተቀብለህ ይቅር እንድትለን፣ ኢትዮጵያ ሀገራችንን ጽኑ ሰላም እንድታደርግልን፣ ለሕዝበ ክርስቲያን ሣህለ ምሕረትህን ጠለ ረድኤትህን አውርድልን። ዝናሙን የምሕረት እክሉን የበረከት ሕዝቡን የአንድነት መድኃኔዓለም በቃሉ ያድርግልን። ከመከራ ሥጋ ከመከራ ነፍስ እንዲሰውረን እንዲሰውራችሁ እዚህ ዓመት እዚህ ሰዓት እንዲያደርሰን ቅዱስ ፈቃዱ ይሆን ዘንድ እንዲህ በማለት ቅዱስ
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ።
አሜን። እግዚአብሔር ይባርከነ ወይሣሃለነ።
ሐዋርያት ሥልጣነ ክህነት የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአት ሁሉ ይቅር ይበላችሁ፣ የሚመጣውም ይጠብቃችሁ፣ ባለፈውም ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንዶችን ሴቶችን በዚህ ቅዱስ ስፍራ ተሰብስባችሁ የጸለያችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት ይበቃን ዘንድ አቤቱ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይምረን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ያጸጋ የወልድ ቸርነት የመንፈስ አንድነት አይለያችሁ። በማወቅ ወይም ባለማወቅ የሠራነውን የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
ስከ ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘመንፈስ ቅዱስ።
ሰላም ወደ የቤታችሁ ግቡ።
እግዚአብሔር ሁላችሁን ይባርካችሁ ይቀድሳችሁ።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።